ለደቂቃዎች አንገት ለአንገት ተናነቀች። ኬንያዊቷን አትሌት ለመርታት በብርቱ ሮጠች፣ አልተሳካም። ጉዳፍ ጸጋይ የሶስተኝነት ደረጃውን ይዛ አጠናቀቀች። ይህ የሚያስከፋ ውጤት አይደለም። የጠበቅነው ከፍ ያለ ነበረ። ያገኘነው ግን ሶስተኛ ደረጃ ነው። እንኳን ደስ አላችሁ፣ እንኳን ደስ አለን። ጀግናዋ አትሌታችን ጉዳፍ ጸጋይ በሶስተኝነት ውድድሯን አጠናቃለች። የነሐስ ሜዳሊያውን ለውድ ሀገሯ አምጥታለች። በዚህ ውድድር ላይ ሌሎች አትሌቶች ይጠበቁ ነበረ፣ ግን ኬንያዊቷ አትሌት የምትቀመስ አልሆነችም። ሩጫውን በበላይነት ስትመራ ቆይታ በአሸናፊነት በወርቅ ሜዳሊያ ባለቤትነት ውድድሯን አጠናቃለች። ድንቅ ብቃት፣ ድንቅ አጨራረስ፣ ድንቅ የሩጫ ቴክኒክን ተከትላ በአንደኝነት ውድድሯን ፈጽማለች። በ10,000 ሜትር የሩጫ ውድድር ላይ ከጉዳፍ ጸጋይ ጋር እጅጋየሁ ታዬ፣ ጽጌ ገብረሰላማ፣ ፎቴን ተስፋዬ ተወክለው ነበረ። በተለይ እጅጋየሁ ታዬ ረጅሙን የሩጫ ርቀት ከጉዳፍ ጸጋይ ጋር በመሆን ስትከተል ነበረ። በመጨረሻዎቹ ደቂቃዎች ግን የኬንያዊቷን አትሌት ብርታት መቋቋም ሳትችል ቀርታ ወደ ኋላ ቀርታለች። ጉዳፍ ጸጋይ ግን ውድድሩ ሊጠናቀቅ ጥቂት ደቂቃዎች በቀሩበት ሰዓት አፈትልካ ወጥታ የወርቅ ሜዳሊያውን ለመቀማት ያደረገችው ጥረት አልተሳካም። ውድድሯን በበላይነት ለማጠናቀቅ ያደረገችው ቴክኒክም ከሽፏል። በመጨረሻም የነሐስ ሜዳሊያውን ለማጥለቅ በቅታለች። ምናልባትም ከዚህ ውጤት መታጣት ጀርባ የወርቅ ሜዳሊያውን ከመነጠቃችን ጎን ለጎን አንድ ጉዳይ ይነሳል። ሰሞኑን በአትሌት ድርቤ ወልተጂ ላይ የተደረገው ነገር አትሌቶችን የጎዳቸው ይመስላል። ወደ ቶኪዮ ካመራች በኋላ በዶፒንግ ምክንያት ባልተጣሩ ዘገባዎች ሳቢያ ወደ ሀገሯ የመመለሷ ነገር እውን የሆነው የድርቤ ወልተጂ ጉዳይ ስነ ልቦናቸውን ሳይጎዳ አይቀርም። ስፍራው ላይ ካቀኑ በኋላ ሻንጣቸውን አዘጋጅተው የመሮጫ ስፍራቸውን የሚጠብቁ አትሌቶች በዚህ ጭንቀትና ሐዘን ውስጥ ሆነው መሮጥ ተገደዋል። ያሳዝናል። የወርቅ ሜዳሊያውን አጥተናል። የነሐስ ሜዳሊያውን ግን አሳክተናል። ቶኪዮ አንድ ብለን ጀምረናል። ጉዳፍ ጸጋይ ለወርቅ ሜዳሊያው ብትጠበቅም ግን አልቻለችም። ኬንያዊቷ አትሌት የወርቅ ሜዳሊያውን ቀምታታለች። በአንደኝነት ውድድሯን አጠናቃለች። እጅጋየሁ ታዬ፣ ፎቴን ተስፋይ እንዲሁም ሌሎች አትሌቶቻችን የቻሉትን ሁሉ አድርገዋል። ዛሬ ቀን አንድ ነው። ገና 9 ቀናት፣ ገና 9 የድል ሩጫዎች ይቀሩናል። ኢትዮጵያውያን አትሌቶች ብዙ ነገር ያሳዩናል፣ ብዙ ድሎችን ያስጨብጡናል ብለን ተስፋ እናደርጋለን። ሩጫውን እንዴት አያችሁት? ወደዳችሁት? እስቲ ሀሳባችሁን comment ላይ አስፍሩልን። ከኢትዮጵያውያን አትሌቶች ምን ትጠብቃላችሁ? በጉዳፍ ጸጋይ አልሞት ባይ ተጋዳይነት የተደሰታችሁ የኛ ተከታዮች የ like ምልክቱን comment ላይ አስቀምጡልን። አሁንም ድል ለሀገራችን፣ ድል ለጀግኖች አትሌቶቻችን እያላችሁ መልካም ምኞታችሁን መመኘት ትችላላችሁ። ጉዳፍ ጸጋይ፣ እጅጋየሁ ታዬ፣ ፎቴን ተስፋይ እንዲሁም ጽጌ ገብረሰላማ ከዚህ ቀደም በሮጡባቸው የሩጫ መስኮች ያሳኳቸውን ድሎችና ሌሎች ታሪኮችን ደግሞ ባልደረባዬ እንደሚከተለው ይነግረናል። ይኸው ታሪኩ።
አመሰግናለሁ። እንግዲህ የ10,000 ሜትር የቶኪዮ የዓለም አትሌቲክስ ሻምፒዮና ውድድር ባያችሁት መንገድ ተጠናቋል። ኢትዮጵያም ሁሌ ለሀገራቸው ዋጋ ሲከፍሉ፣ ሲነሱ፣ ሲወድቁ፣ ሲደሙ ይስተዋላል። ይህም ደግሞ ከአበበ ቢቂላ ባዶ እግር እስከ መሰዋት አንስቶ ባለፈው የቡዳፔስት ጉዳፍ እግሯ ላይ ጉዳትን አስተናግዳ ያንን ድል ማስመዝገቧ ይታወሳል። ጥሩነሽ ዲባባም እንዲሁ ከዚህ ቀደም በከፍተኛ ሕመም ውስጥ ሆናም ወርቅ ለኢትዮጵያ አምጥታ እንደነበረ ይታወሳል። ኢትዮጵያውያን በሚያሸንፉባቸውም በሚሸነፉባቸውም ውድድሮች ለሀገራቸውና ለሰንደቃቸው የሚጋደሉ ጀግኖች ናቸው። በአትሌቲክስ እውነቱን ለመናገር ተክሰናል ማለት እንችላለን። የእግር ኳሱን ሽንፈትና እግር ኳሱ ላይ የምናየው ወኔ አልባነትን በእግር ኳሳችን በአትሌቲክሳችን ግን የተሰጠንና እንግዲህ እንዲሁ ደግሞ ኢትዮጵያን እንድንኮራበት የተቸረን ነው ማለት እንችላለን። ነገር ግን እንግዲህ ታሪክ ጀግኖችን እየተካና እየተረከ ዛሬ ላይ ደርሷል። ለመሆኑ እነዚህ አትሌቶች እነማን ናቸው? ምክንያቱም እንግዲህ ተመልሶ አሁን ባለፈ ዓመት ለተሰንበት ግደይ የነበረች ቡዳፔስት ላይ ዛሬ 2 ዓመት አሁን የለችም። እነ ቀነኒሳ በቀለ፣ ጥሩነሽ ዲባባ፣ መሰረት ደፋር እንግዲህ ሀገራቸውን ሰንደቅ አስጠርተው ኑረዋል። አሁን ላይ እነዚህ ሰዎች እንግዲህ በዚህ ውድድር ላይ ባይኖሩም ግን ሜዳሊያ ያመጡም ያላመጡም በታሪክ መዝገብ ይሰነዳሉ። ከእንደዚህ ከሚሰራ ስራዎች አንዱ ሁሉ ስፖርት ነው። ሁሉ ስፖርት እንግዲህ እነዚህን አትሌቶች ማናቸው የሚለውንና ለእናንተ ጠቅላላ ግንዛቤ ይሆን ዘንዳ በአጭሩ ይነግራችኋል። መነሻችንን በርካቶች ከማይናገሩላት ከምስኪኗ ከጭምቷ አትሌት እጅጋየሁ ታዬ እናደርጋለን። አትሌት እጅጋየሁ ታዬ ማለት በነገራችን ላይ በቡድን ስራ የምትታወቅ ምስኪንና ጨዋ በጓደኞቿም የሚመሰከርላት አትሌት እንደሆነች ይነገራል። አሁን ላይ 25 ዓመቷ ላይ የምትገኝና በመንዲዳ ኦሮሚያ የተወለደችው ይች አትሌት በእርግጥም በጣም outshine አለማድረጓ ወይም ደግሞ በዓለም ላይ ላለመግነኗ አንዱ ምክንያት ተደርጎ የሚወሰደው ለቡድን ስራ፣ ለሀገር፣ ለሰንደቅ ዓላማና ለኢትዮጵያ ቅድሚያ መስጠቷ ነው ብለው በርካቶች መሰክሩላታል። ለዚህ ደግሞ ያገኘችው ውጤት አብዛኛው ቡድን ስራ ላይ ትኩረት እንዳደረገ የሚያሳይ ነው ማለት እንችላለን። በዓለም ሻምፒዮና በቡዳፔስት የነሐስ ሜዳሊያን ያመጣችው በ10,000 የዛሬ 2 ዓመት ታስታውሳላችሁ። ቡዳፔስት እና ጉዳፍ እንግዲህ በጦርነት ኢትዮጵያ በነበረችበት ጊዜ እጅጋየሁም እንግዲህ በአስደናቂ ሁኔታ በመምጣት ህዝቡን ወደ አንድ ስሜት ውስጥ አምጥተው የነበሩበት ጊዜ ነው። በዓለም indoor championship ደግሞ በ22 ቤልግሬድ በ3000 ሜትር ነሐስም አምጥታለች። በዓለም እንግዲህ የጎዳና ላይ ሩጫ championship ደግሞ በ5 ኪሎ ሜትር በ23 በሪጋ የነሐስ ሜዳሊያ ባለቤት ነች እጅጋየሁ ታዬ። በዓለም ከ20 ዓመት በታች ሻምፒዮና ደግሞ በ2018 በቴምፕሬ 3000 ሜትር እንግዲህ የብር ሜዳሊያ በማምጣት ታሪክ መስራት ችላለች። ዛሬም እንግዲህ ባያችሁት መንገድ ለሩጫው ዓለም እንግዲህ እስከ መጨረሻ ድረስ ዋጋ በመክፈል ለኢትዮጵያ እንግዲህ አለኝታነቷን ማሳየት ችላለች። ምስጋና ይገባታል። ሌላኛዋ ጉዳፍ ነች። ጉዳፍ በሳምንት ሁለት ሶስቴ ቢያንስ ግን በሳምንት አንዴ በዓለም አቀፍ ውድድር ላይ የምትሳተፍ ጀግናና እንቁዬ አትሌታችን ነች። በትግራይ ጦርነት በነበረበት ወቅት ጊዜ እንኳን በዛ ጫና ኢትዮጵያን ሰንደቅ ዓላማ በቡዳፔስት ከፍ አድርገው በማውለብለብ ታሪክ መስራት የቻለች ጀግናችን ነች። በየሳምንቱ በየ15 ቀኑ ውድድር አላት እና እነዚህ ውድድሮች ላይ ሁልጊዜ እንግዲህ የኢትዮጵያ ስም ነው ቀድሞ የሚጠቀሰው ከጉዳፍ ቀጥሎ። በዛ ላይ ደግሞ ጉዳፍ የምትታወቀው እንግዲህ በጨዋነቷ ነው። ከአንድ ወቅት እንግዲህ ለኬንያውያን ተጠይቃ አንድ የሰጠችው ምላሽ ነበር። የኬንያውያን ስፖርትን ጨምሮ ዓለም አቀፍ መገናኛ ብዙሃንም ሲዘግቡላት ነበረ። ጉዳፍ ያለችው ምንድነው? ከኬንያና የቢያትሪስ ቼቤት ሲባል ያው ሩጫ ነው። ሩጫው ላይ ፉክክር እናደርጋለን። ከዛ ውጭ ግን best friend ኦች ነን፣ ጓደኛሞች ነን። ከነ ቼቤትና ከነ ፌይዝ ኪፕዬጎን ጎረቤታሞችም ነን፣ ወዳጆችም ነን። ስፖርት ደግሞ ወዳጅነትንም ያጎናጽፋል። ሜዳ ላይ ሩጫ ላይ ትፎካከራለህ፣ በኋላ ግን ወዳጅ ትሆናለህ በሚል መግለጽ ችላለች። በነገራችን ላይ ጉዳፍ በ10,000 ሜትር እዚህ ውድድር ላይ ዛሬ የተመለከታችሁትና ውጤቱን የነገርናችሁ ውድድር ላይ የተሳተፈችው በሚኒማ ሳይሆን በ wild card ቀጥታ ተጋባዥ በመሆኗ ነው። ለዚህም ኢትዮጵያ እንግዲህ አራት አትሌቶቿን በልዩነት ማሳተፍ የቻለችበት ሁኔታ እንዲፈጠር አድርጋለች። ጉዳፍ በጀግንነቷ ጉዳፍ ለአብነት ያህል 1500 ሜትርን 3:50 ከ30 በቻይና ባለፈው ዓመት ገብታለች። 5000 ሜትርን 14:00:21 በመግባት የኢትዮጵያን ሪከርድ ለግሏ የያዘች ነች። 10,000 ሜትርንም ከዚህ በፊት ከዛሬው ሰዓቷ ውጭ ማለት ነው 29:05:92 በመግባት እንዲሁ በአስደናቂ ሁኔታ በ24 በዩጂን ዩናይትድ ስቴትስ ምርጥ ሰዓትን መያዝ የቻለች እና በዛሬው ውድድርም ከ30 ደቂቃ በታች 10,000 ሜትርን ከሮጡ አትሌቶች መካከል አንዷ ሆኖ ነው ስሟ መመዝገብ የቻለው። ከዛ ውጪ እንግዲህ ጉዳፍ በዓለም ሻምፒዮና በ22 ዩጂን፣ በ23 ቡዳፔስት፣ በ22 ዩጂን፣ በ2019 ዶሃ አራት ጊዜ ሜዳሊያዎችን አምጥታለች። ከእነዚህ ውስጥ አንዱ በ5000 ሜትር በዩናይትድ ስቴትስ ኦፍ አሜሪካ ከ3 ዓመት በፊት ወርቅ አምጥታለች። ከዛ እንደገና ከአንድ ዓመት በኋላ እንግዲህ በሃንጋሪ ቡዳፔስት በ10,000 ሜትር ሌላ ወርቅ በማምጣት ስሟን ማጻፍ ችላለች። በዩጂን ዩናይትድ ስቴትስ በ1500 ሜትር እንዲሁ የብር ሜዳሊያ ስታመጣ በኳታር ዶሃ በ1500 ሜትር የነሐስ ሜዳሊያ በማግኘት ስሟን በወርቅ ቀለም ላይ ማጻፍ የቻለች ነች። በዓለም የቤት ውስጥ ሻምፒዮናም እንዲሁ በቻይና በፈረንጆቹ ዘንድሮ ዓመት ባልተጠናቀቀው፣ በእኛ በተጠናቀቀው 2017 የወርቅ ሜዳሊያ በ1500 ሜትር፣ በ22 ቤልግሬድ በ1500 ሜትር ወርቅ፣ በ24 ግላስኮ ብር፣ በ2016 ፖርትላንድ የነሐስ ሜዳሊያ በማምጣት ምርጥ አትሌትነቷን ያሳየችው ጉዳፍ ልትመሰገንና ታሪክ ሊዘክራት የሚገባ ምርጥ አትሌታችን ሆና የቶኪዮ የዓለም አትሌቲክስ ሻምፒዮናን የኢትዮጵያን በ10,000 ሜትር እነማን ወክለው ነበር ሲባል በዛሬው ዕለት እንግዲህ ያሳየችው ብቃትና የተመዘገበው ውጤት ሲተረክና ሲነገር ይኖራል። በዛሬው ውድድር ከተመለከትናቸው አትሌቶች ውስጥ አንዷ ፎቴን ተስፋይ ነች። ፎቴን ተስፋይ እንግዲህ ብዙም እንኳን ልምድ ባይኖራትም የምርጥ የቡድን ስራን እንግዲህ አይታችኋል። ዙሩን በየተራ ሲመሩ ነበረ። ጥሩ አስተዋጽኦንም ማድረግ ችላ ነበረ። ይህም እንግዲህ ለሀገሯ ትልቅ አስተዋጽኦም ማድረግ ችላለች። በተለይ ገና እርሷም ወደ በ27 ዓመቷ ላይ ነው የምትገኘው። ስለዚህ የተሻለ አስተዋጽኦ ታደርጋለች ተብሎ ይጠበቃል። ከኬንያን አንጻር ገና ነው። የተወለደችው ወፍላ በትግራይ ክልል በኢትዮጵያ ነው። ይቺ አትሌት በብዛት እንግዲህ የተለያዩ ውድድሮችን ትሮጣለች። ግማሽ ማራቶን፣ 10 ኪሎ ሜትር፣ 10,000፣ 500 ሜትር፣ 3000 ሜትር እና ሀገር አቋራጭ ትሮጣለች። በርካቶች ግን ስኬታማ ላለመሆኗ አንዱ ምክንያቷ በተለያዩ ውድድሮች ላይ መሮጧ ነው። Focus አድርጋ የተወሰኑ ሩጫዎች ላይ ብትሮጥ ኖሮ የበለጠ ስኬታማ ትሆን ነበር የሚሉ ሀሳቦችን ያነሳሉ። ፎቴን ተስፋይ ለማንኛውም ዛሬ በፓሪስ፣ ይቅርታ፣ በቶኪዮ ያየናት አትሌት 10,000 ሜትርን በ24 በፓሪስ በአስደናቂ ሁኔታ በደንብ በመሮጥ ጥሩ ሪከርድን መስበርም ችላ ነበር። የግሏን ማለት ነው። ግማሽ ማራቶን 1:03:21 በመግባት ባሳለፍነው ዓመት ምርጥ ሰዓት አስመዝግባለች። 10,000 ኪሎ ሜትርን ደግሞ 29 ከ42 በ25 ገብታለች። 10,000 ሜትርን 29:47:71 ነች። በነገራችን ላይ ዛሬም የኢትዮጵያ እንግዲህ ሪከርድ እንድትሰብር ካደረጉ ነገሮች ውስጥ አንዱ በ10,000 ሜትር ከተሳተፉ ሴቶች አብዛኞቹ ከ30 ደቂቃ በታች የገቡ መሆናቸው ነው። ይህን እንግዲህ ባሳለፍነው ዓመት ፎቴን ተስፋይ ማሳካት ችላ ነበር። ዛሬም እንግዲህ የተለያዩ መገናኛ ብዙኃን ይህን ጉዳይ ሲዘግቡት ነበር። 5000 ሜትርን 14 ከ50 በ25 በጎዳና ላይ ሩጫዎችም መሮጥ የቻለች አትሌት ነች ፎቴን ተስፋይ። እንግዲህ በኢትዮጵያ ታላቁ ሩጫ የ10 ኪሎ ሜትር ላይ አዲስ አበባም እንግዲህ አንደኛ የወጣችበትን ጊዜ እናስታውሳለን። እንዲሁም በጎዳና ላይ ሩጫ በአትላንታም በአንደኛ መውጣት ችላለች። ከዛ ውጭ በርሊን ግማሽ ማራቶንም አንደኛ ወጣችበት ነው በዘንድሮ ዓመት በፈረንጆቹ 1:03:35 በመግባት በቫሌንሺያ ግማሽ ማራቶን እንዲሁ ሶስተኛ መውጣት ችላለች ማለት ነው። ይቺ አትሌትም እንግዲህ ኢትዮጵያን በቶኪዮ ኦሎምፒክ የወከሉና ለሀገራቸው ሰንደቅ ዓላማ የተዋደቁ ጀግኖች እንዲሁም ደግሞ ኢትዮጵያን የወከሉ በሚለው ስሟ ሲጠቀስ ይኖራል ማለት ነው። ውጤቱ ምንም ይሁን ምን። የመጨረሻው መረጃችን ላይ ደርሰናል። ጽጌ ገብረ ሰላማን እናገኛለን። ጽጌ ገብረ ሰላማ እንግዲህ በጣም ጥሩ ከሚባሉ አትሌቶች መካከል አንዷ እንደሆነች ይታወቃል። ጽጌ ገብረ ሰላማም እንግዲህ የተወለደችው በትግራይ ክልል ነች። ኢትዮጵያንም ደጋግሞ ማስጠራት ከቻሉ አትሌቶች መካከል አንዷ ነች። 3000 ሜትርን 8:24:40 በሉዛን ሮጣለች ባሳለፍነው የ2017 16 ዓመተ ምህረት ማለት ነው። 5000 ሜትርን ደግሞ በአሜሪካ በ2024 14 18 76 ሮጣለች። እርሷን በተመሳሳይ ዛሬ ሪከርዱ ተጋሪ ሆናለች። 29:48:34 በመያዝ ከ30 ደቂቃ በታች በመሮጥ በቶኪዮ ዓለም አትሌቲክስ ሻምፒዮና ከተሳተፉ በ10,000 ሜትር አትሌቶች ጥቂት ኢትዮጵያን መካከል አንዷ ሆናለች ማለት ነው። ይህን እንግዲህ በካፒስታኖ በ2024 ነበረ ማስመዝገብ የቻለችው። 10 ኪሎ ሜትርን ደግሞ 30:29 መሮጥ ችላለች። በፈረንጆቹ 2023 ግማሽ ማራቶን 1:05:14 በራስ አልካሂም ማራቶን በ24 በመሮጥ ማለት ነው ይህንን ውጤት ማስመዝገብ ችላለች። ሜዳሊያዎችን ስናይ በዓለም Junior Championship በ2018 ቴምፕሬ የነሐስ ሜዳሊያ ማምጣት ችላለች። በ World Cross Country Championship በ2019 አርሁስ ወርቅ አምጥታለች። በአትረስት ደግሞ እንግዲህ በ2023 ያም የብር ሜዳሊያ ማግኘት ችላለች። በ23 በዛው በተመሳሳይ እንግዲህ በዛው ከተማ ሁለተኛ የብር ሜዳሊያዋን ማምጣት ችላለች። በአርሁስም እንዲሁ የነሐስ ሜዳሊያ ባለቤት ሆና ተመዝግባለች። እንግዲህ በርካቶች እንግዲህ አውስትራሊያዋ ባተርስት ኢትዮጵያውያን ብዙ ሪከርዶችን የሚሰሩበት እና ታሪክ የሚያስመዘግቡበት ቦታ እንደሆነ ይታወቃል። ጽጌ ገብረ ሰላማም እንግዲህ ይህ አንዱ ሆኗል። የሆነ ሆኖ ኢትዮጵያን እንግዲህ ዛሬ የማጣሪያ ውድድሮችን ያደረጉበት ክስተትና እንዲሁም ደግሞ የሌላውም በአጠቃላይ በ10,000 ሜትር ውጤቱን ይህን ይመስላል። ቀደም ሲል እንግዲህ እንደነገርናችሁ በወንዶች እነ ለሜቻ ግርማን የመሳሰሉ ጀግኖቻችን አልፈዋል። አሁን ደግሞ ይህ ውጤት ተመዝግቧል። እንግዲህ ኢትዮጵያን አትሌቶች በቀጣይም እንግዲህ ልዩ ልዩ ውጤቶች ይመጣሉ።
አትሌቶቻችንን ማበረታታት መቀጠል አለብን። ድል ለኢትዮጵያ፣ ድል ለአትሌቶቻችን። ውጤቱ ሲመጣም ሳይመጣም በሁሉም ነገር ውስጥ ድል ለኢትዮጵያ፣ ድል ለአትሌቶቻችን፣ ለጀግኖቻችን እያልን ድጋፋችንን ማሳየት አለብን የሚለው መልእክታችን ነው። ያሁኑን አበቃን። በሌላ ውጤትና ዜና እንመለሳለን። መልካም ጊዜ።